በስልጤ ዞን ከሚገኙ ከተሞች አማርኛ መጠሪያ ስም ወይም በአማርኛ ትርጉም ባለው ቃል የምትጠራ ብቸኛዋ ከተማ ሳትሆን እንደማትቀር ይታመናል። ከተማዋ በ1952 እንደተመሰረተች ታሪክ አዋቂዎችና አሁንም ድረስ በሕይወት ያሉ የዕድሜ ባለጸጎች ይናገራሉ። ይህቺ የብዙ ተወላጆቿ ናፍቆትና ስስት የሆነች ትንሽዬ ከተማ ባሏት ነዋሪዎች ሁሌም ሞቅና ደመቅ ብላ ውላ የምታድር ከተማ ናት። ከምርታማው የሳንኩራ ምድር የተመረቱ የግብርና ውጤቶችና ሌሎች ግብይቶች የሚካሄዱባቸው፣ ሁሉም ያለውን ሽጦ የሌለውን የሚገበያይባቸው የቅዳሜና ሮብ ገበያዎች ደግሞ የከተማዋ ልዩ መታወቂያዎች ናቸው። ይህቺ ልጆቿ እንደ ልዩ ሀብት የሚመለከቷት የሳንኩራ ወረዳ አስተዳደር መቀመጫው ዓለም ገበያ ከተማ ላለፉት ከ50 በላይ ዓመታት የሳንኩራና ዙሪያው ሕዝብ የሁሉ ነገሩ ማዕከል ሆና ቆይታለች።
ዓለም ገበያን ያው እኔ የማውቃት ከልጅነት ጀምሮ ነው።
ያው ነዋሪነቴ ከ1989 ጀምሮ በዓለም ገበያ 01 ቀበሌ፣ አሁን ደግሞ በዓለም ገበያ ከተማ መስተዳድር ምኖረው።
ያው ረጅም ጊዜ ነው ሳንኩራ ላይ ከኖርከኝ።
ያው ድሮ ሳውቃት ዓለም ገበያ በጣም ትንሽዬ እዛች አሁን ፈረጃት አካባቢ ያለው መንደር ብቻ ነው የነበረው።
በርበሬ እየለቀምኩኝ እዚህ ተራ ላይ እህል እየለቀምን ነው።
ገበያው ሁሉም ነገር እዛ ጋር ነው የነበረው እና ዛሬ እድገቷ ሲታይ በጣም ይገርማል። አሁን የዛን ጊዜ ከዚህ ሀገር የወጣ ሰው ተመልሶ ቢያያት ዓለም ገበያ ናት ወይስ አይደለችም ብሎ የሚጠራጠርበት ደረጃ ላይ ነው አሁን ያደገችበት ሁኔታ በስፋትም በሁሉም ነገር ስናይ ማለት ነው።
በሰው ቤት ሆነን እዚህ ተምረን የዲግሪ ባለሙያ ባለቤት ሆነን በግል ክሊኒክ እንደገና ደግሞ የራሳችን ክሊኒክ እዚህ አስፋልት ዳርም ሰርተናል። ይሄ ሁሉ ይህ ማህበረሰብ ለኛ ያደረገው አስተዋጽኦ ነው።
2013 በክልሉ ከመስተዳደር ምክር ቤት ከተወሰነላቸው 20 ከተሞች ውስጥ የፈርጅ 3 የከተማ አስተዳደርነት እውቅና አግኝታ ተደራጅታለች ማለት ነው።
የዓለም ገበያ ከተማ ምስረታ ያው የብዙ ጊዜ ጥያቄ ነበር። የዓለም ገበያ ከተማ አስተዳደር ያው ለሕዝቡ የተሻለ ልማት እንዲሰራለት ከተማ አስተዳደር እንዲሆን ከዚህ በፊት ብዙ መሰረተ ልማቶችን እያሟላን እየጠየቅን ነበር። ከተማ አስተዳደር አንድ ከተማ አስተዳደር ሲፈቀድ ማሟላት ያለበት መስፈርት አለ። እነዛን መስፈርቶች በዝርዝር የተመደበው ቡድን ገብቶ በዛ በመስፈርት መሰረት ያው ሲሰሩ ቆይተዋል። ጥናት ሲሰሩ ቆይተው በመስፈርቱ መሰረት መስፈርቱን አሟልተን የክልሉ ምክር ቤት በጉባኤ ወስኖ እውቅና ተሰጥቶናል ማለት ነው።
ከዛ በኋላ ዋናው አሁን ወረዳ በነበረ አሁን የወረዳ መቀመጫ ማዕከል ናት ዓለም ገበያ። ከዛ ባለፈ ግን ከአንድ ቀበሌነት ራሱን የቻለ መንግስታዊ መዋቅር ሆኖ ወደ ፈርጅ 3 የከተማ አስተዳደርነት መዋቅር ማደራጀት፣ ወደዛ ማደራጀት አስፈላጊነቱ የከተማዋ socio economy በየጊዜ እያደገ ከመምጣቱ መነሻ ይሄን handle ሊያደርግ ለህዝብ በቅርበት አገልግሎት መስጠት የሚያስችል የመንግስት መዋቅር መፍጠር አስፈላጊ ስለሆነ ነው ማለት ነው።
ማህበራዊ ክላስተር፣ ኢኮኖሚ ክላስተር፣ አስተዳደራዊ ክላስተር አለ። እነዚህ ክላስተሮች በስራቸው unit ኦች አሉ፣ የስራ ክፍሎች አሉ፣ ባለሙያዎች አሉ። እነዚህ የአሰራርና አደረጃጀት መመሪያውን ተከትለው በየጊዜው ተግባር ይገመገማል፣ feedback ይሰጣል። ስንገማገም ጭምር የትችት ሳይሆን የውይይት ነው። መድረካችን ጭምር ውይይት ነው። እንዴት ብናደርግ ይሻላል፣ ምን ብንሰራ የተሻለ ውጤት እናመጣለን። ትንሽ የሰራውን እዛው appreciate እያደረግን ሞራል እየተሰጠው ይሄዳል።
ማለት ከጥር 2014 ጀምሮ ያው ስራዎችን ወደ እውቅና ካገኘንበት ጊዜ ጀምሮ ያለውን ያው ከጥር ጀምሮ ወደ ተግባር ገብተናል።
ህዝባችን የሚፈልገውን ልማት እንዲመጣለት በአጭር ጊዜ ውስጥ ማምጣት ከኛ የሚጠበቅ ነው። ይሄን ለማድረግ በርካታ ስራዎችን በአጭር ጊዜ ውስጥ ጥር ላይ ነው እኛ ደሞዝ መክፈል የጀመርነው። ጥር ላይ ነው የመንግስት መዋቅር ሆነን የራሳችንን የፋይናንስ አካውንት የራሳችንን የገቢ ቋት ማስተዳደር የጀመርነው ከጥር 2014 ጀምሮ ነው እና ከዛ በኋላ ገቢ ባለሙያ፣ የገቢ ተቋም፣ የፋይናንስ ተቋማችን እያደራጀን ጎን ለጎን ሌሎች ተቋማትን እያደራጀን መጥተናል።
አሁን ባለው ሁኔታ እንደኔ ክላስተር ኢኮኖሚ ክላስተር ያው ስድስት ዩኒቶችና ሁለት የስራ ክፍሎችን ነው የሚይዘው። ይሄ ክላስተር በትንሽ የሰው ኃይል ብዙ ስራ እንዲሰራ ነው። ኢኮኖሚ ማለት በጀትም ለመቆጠብ ተብሎ እንትን ያለ ነው። የአመራር ብዛት አነስተኛ ነው ያለው። በተለይ 15 አመራር ነው ያለን። ሌላው በ unit ደረጃ አስተባባሪ ሆነው ነው የሚመሩት።
መመሪያው በዚህ ልክ አስቀምጦታል። እኛ ደግሞ በቻልን አቅም ፈጥነን አደራጅተን ወደ ተግባር ለመግባት ጥረቶችን አድርገናል ማለት ነው። አንደኛ ያደረግነው ምንድነው? ተቋማት ቶሎ ብለው ስራ እንዲጀምሩ፣ ስራ ከጀመሩ በኋላ ደግሞ deliver ማድረግ እንዲጀምሩ፣ የልማት ስራዎችን መስራት የሚታይ ህዝብ የህዝብን የልማት እና የመልካም አስተዳደር ጥያቄዎች ሊፈታ የሚችል እንቅስቃሴ ማድረግ አለብን ብለን ከአስተባባሪ ጀምሮ በከንቲባ ኮሚቴ ጠንከር ያለ ውይይቶችን እያደረግን ተቋማትን እያደራጀን መጥተናል ማለት ነው። ተቋማት አሁን ከየትኛውም ነባር ተቋም ባልተናነሰ ሁኔታ ያው እናንተ ዞር ዞር ብላችሁ አይታችኋል ብዬ አስባለሁ። በርካታ ተቋማትን ብዙ ሰዎች ይገረማሉ። ያው እኛ ዓለም ገበያ ከተማ ላይ ሲመጡ ማለት ነው። ከሰራን ማሳካት እንደምንችል በተግባር ያስመሰከርንበት ተቋም አደራጅተን፣ ተቋም ማደራጀት ብቻ ግብ አይደለም ብያለሁ ቅድም ሳነሳ። ተቋም ስናደራጅ ጎን ለጎን ግን የልማት ስራዎችንም እየሰራን ሄደናል። የዲች ግንባታ ስራ ሰርተናል። በጣም ውጤታማ የሆነ እጅግ በጣም ደስ የሚል የዲች ግንባታ ስራ ሰርተናል። ኮብልስቶን ስራ አሁን በመጋመስ ላይ ነው ያለው። ስለዚህ ይሄ የተሰራ ነው ያለው። ይሄ ትልቅ እንቅስቃሴ ነው።
የኢኮኖሚ ክላስተር እዛ ውስጥ አብዛኛው የከተማ አስተዳደሩ የጀርባ አጥንት የሆኑ ዩኒቶች፣ ያው በአዲሱ unit ነው የሚባለው፣ ዩኒቶችና የስራ ክፍሎች እዚህ ክላስተር ላይ ነው ያሉት። ገቢን ብንይዝ ያው የገቢ አቅማችንን ማሳደግ አለብን። የኢኮኖሚ ተጠቃሚነትን የወጣቱንም የሌላውም ለማረጋገጥ የተሻለ መሰረተ ልማት ለመስራት እነዚህ ገቢ ሴክተር እኔ ጋር ነው ያለው፣ ንግድም እዚሁ ነው ያለው፣ የከተማ ግብርና እዚሁ ነው ያለው፣ ሌላ ህብረት ስራ፣ ስራ እድል ፈጠራ በዚህ ክላስተር ነው ያሉት። እነዚህ ላይ በዋናነት የኢኮኖሚ ተጠቃሚነት እንዲረጋገጥ እየሰራን ያለ ነው። በተለይ ከተማ ግብርና ላይ ወደዚህ ከተማ አስተዳደር የገቡ ክልል እንትኖች አሉ፣ ቀበሌዎች፣ ሶስት ቀበሌዎች እና ሌሎች ሶስት በከፊል የገቡ ልማት ቡድኖች አሉ። እዛ ላይ ከተማ ግብርና ላይ እየሰራን እንገኛለን። ስለዚህ ቀጣይ እኛ የገቢ አቅማችንን ከፍ አድርገን ብዙ መሰረተ ልማቶችን መስራት ይጠበቅብናል። አሁን ባለው ሁኔታ በጥሩ ሁኔታ እየሄድን ያለ ነው።
ሳንኩራ ወርቅ የሆነ ህዝብ አላት። ምርጥ አርሶ አደር ያላት አገር ነች። ብዙ ተስፋ ያላት አገር ከመሆኗ ጋር ተያይዞ ሁላችሁም እዚህ ሳንኩራ የተወለዳችሁ ይሁን ከዛም ውጭ ያላችሁ ሰዎች ሳንኩራ ዓለም ገበያ መጥታችሁ invest እንድታደርጉ፣ ለዚህም ደግሞ መስተዳድሩም ከተማው ምቹ መሆኑ ለማስታወስ እወዳለሁ።
በመንግስት ብቻ የሚመጣ ልማት ስለሌለ የትኛውንም ተሳትፎ ለማስተባበር ልክ የከተማ አስተዳደሩን ለማዋቀር በህብረተሰብ ተሳትፎ ብዙ ተንቀሳቅሰናል። ልክ እንደዛ አሁንም መንግስት በሚሰጠን ተልእኮ መሰረት ወይም ደግሞ ከተማ አስተዳደሩ በሚሰጠን ተልእኮ መሰረት ህብረተሰቡን ለማነቃነቅ የሚጠበቅብኝን ሁሉ ለማድረግ እንደ አንድ ዜጋ ያው ዝግጁ ነኝ።
አገር አቀፍ አቋራጭ አስፋልት አለ። አስፋልቱ ከአዲስ አበባ አዋሳ በተለያየ መልኩ መጋቢ መንገዶች ያሉባት ናት። ሞዴል ደግሞ አርሶ አደሮች በዙሪያችን ያሉባት ናት። ከዚህ መነሻ ከተማዋ ደግሞ የትኛውንም ኢንቨስትመንት የሚፈልግ ኃይል ተቀብላ ለማስተናገድ በየትኛው መልኩ ዝግጁ ናት። ያው መሬት አለ፣ አስፈላጊው ነገር ሁሉ አዘጋጅታ እየጠበቀች እንደሆነና ሁሉንም ደግሞ በቅንነትና በታታሪነት ተቀብላ የምታስተናግድና አሁን ያለው አመራር እነዚህን ነገሮች ተቀብሎ ለማስተናገድ ጊዜ የማይፈጅ አጠቃላይ ወጣትና በጣም ተነሳሽነት ያላቸው ኃይላት የተዋቀሩበት ከተማ ስለሆነ ይህንን እኛ ቁጭ ካልንበት ብድግ ብለን የምንቀበላቸው እንደሆነ ዝግጅታችን አዘጋጅተን አጠናቀናል የሚል ሀሳብ አለ።
ያው በተለይ አሁን በጣም ሊመሰገኑ የሚገባቸው አካላት አሉ። ይሄ ከተማ አስተዳደር እንደ ከተማ አስተዳደር ሆኖ ተዋቅሮ ራሱን ችሎ በዚህ ደረጃ እንዲደርስ ላደረጉ አካላት ትልቅ ምስጋና ማቅረብ እፈልጋለሁ። በመጀመሪያ ደረጃ አጠቃላይ የሳንኩራ ማህበረሰብ፣ አጠቃላይ ሙሉ የዓለም ገበያ የሳንኩራ ማህበረሰብ ህዝቡን ማመስገን እፈልጋለሁ። ሁሉም በየደረጃው አስተዋጽኦ እያደረገ መጥቷል። እጅግ በጣም አመሰግናለሁ። በተጨማሪ አጠቃላይ የወረዳ አመራር ከድሮ እስከ ዘንድሮ ያሉ የወረዳ አመራሮች ከአመራር ፑል የወጡም አመራር ውስጥ ያሉም አካላት ትልቅ እገዛ ሲያደርጉ በሀሳብ፣ በሞራል፣ በእውቀት፣ በአመራር በመስጠት እገዛ ሲያደርጉ የመጡ አካላት ናቸው። ሁላቸውንም እጅግ በጣም ማመስገን እፈልጋለሁ። በተለይ ማመስገን የምፈልገው አቶ ሱልጣን ራህመቶ እጅግ በጣም አስተዋጽኦ ካበረከቱ እዚህ ወረዳ እስከ 2013 ላይ ዋና አስተዳዳሪ ሆኖ በቆየበት ጊዜ ነው ይሄ ከተማ አስተዳደሩ ራሱን ችሎ ሊወጣ የነበረው እና በዛን ሰዓት ትልቅ ስራ ነው የሰራው ማለት ነው። ትልቅ ስራ የእውቅና ፕሮግራሙን በጣም በደመቀ ሁኔታ የከተማ የእውቅና ፕሮግራም እንዲካሄድ ከማድረግ ጀምሮ ገቢ አሰባሰቡ ላይ አመራር ከማደራጀት ጀምሮ በርካታ አስተዋጽኦ አበርክቷልና በተለይ አቶ ሱልጣን ራህመቶ የአሁኑ የዞኑ መንገድ ትራንስፖርት መምሪያ ኃላፊ እጅግ በጣም ማመስገን እፈልጋለሁ። ሁሉንም ባለድርሻ አካላት እጅግ በጣም ሌሎች ደግሞ ይህን መዋቅር ወደ ስራ ስናስገባ አሁን ባለው አመራር ደረጃ ያሉ የተከበሩ አቶ ተማም ፊጣሞ የሳንኩራ ወረዳ ዋና አስተዳዳሪ ጨምሮ የሳንኩራ ወረዳ ፓርቲ ጽሕፈት ቤት ኃላፊ አቶ በድሩ ሰንገሮ፣ ሌሎች የአስተባባሪ አካላትም ትልቅ አስተዋጽኦ ሲያበረክቱ የነበሩ አሁንም በማበርከት ላይ ያሉ አጋሮቻችን ናቸውና እጅግ በጣም እናመሰግናለን ልል እፈልጋለሁ። ከዛ በተጨማሪ የከተማ አስተዳደሩ አመራር ትልቅ አስተዋጽኦ እያበረከተ ነው ያለው። አሁንም ስራ ላይ ያለ አመራር ትልቅ አስተዋጽኦ ባለሙያው አመራሩ ባይዘ አንድ አመራር እንደ 10 ነው እየሰራ ያለው። የከተማ አስተዳደሩ በጣም ትልቅ ስራ ነው እየሰራ ያለው። Unit መሪዎች፣ የስራ ክፍል ኃላፊዎች፣ የክላስተር አስተባባሪዎች በጣም ትልቅ አስተዋጽኦን እያደረጉ ያሉት እነዚህን አመራሮች ያው ከኛ ጋር የስራ አጋር ሆነው በመስራት ከተማውን በዚህ ደረጃ እንኳን ለማድረስ ላደረጋችሁት ጥረትና አበርክቶ ከተማ አስተዳደሩ በከተማ አስተዳደሩ ስም እጅግ በጣም አመሰግናችኋለሁ ለማለት እወዳለሁ። አመሰግናለሁ።